የሶማሊያና የኢትዮጵያ ጦር ስምምነት። ሶማሌላንድ በቀል ጀመረች። ኢትዮጵያና ሶማሊያ ከባለፈው አንድ ዓመት ጀምሮ ከባድ መካረር ውስጥ ገብተው እንደቆየ አይዘነጋም። እነሆ ከአንድ ዓመት በኋላ ፍቅር ነን እያሉ ይገኛል። ፍቅራቸውንም በወታደራዊ ስምምነቶች አድሰዋል። ከአንድ ዓመት በፊት ለተቀሰቀሰው የሁለቱ ሀገራት ግጭትና አለመግባባት ዋና ምክንያት የነበረው ደግሞ ኢትዮጵያ ከሶማሊላንድ ጋር በወደብ ጉዳይ ያደረገችው የጋራ የመግባቢያ ሰነድ ነበር። ያኔ ሉዓላዊነት ተጥሷል ያለችው ሶማሊያም ጠቅላይ ሚኒስትር አብይ አህመድና ኢትዮጵያን ባገኘችው አጋጣሚ ሁሉ ስትወርፍና ስትዘልፍ ቆይታለች። ሶማሌላንድ በበኩሏ ሀገራዊ እውቅና በኢትዮጵያ አማካኝነት ይሰጠኛል የሚል ተስፋ በመሰነቅ ለኢትዮጵያ ትልቅ ድጋፍ ያደረገች እንደነበር እናስታውሳለን። እነሆ ከአንድ ዓመት በኋላ ያ ታሪክ ተቀይሯል። ነገሮች ሁሉ ተገለባብጠው መጥተዋል። የሶማሊያ ኩርፊያ በሶማሊላንድ ኩርፊያ ተቀይሯል። ሶማሌላንድ በቁጣና በመከፋት ስሜት ኢትዮጵያን በማባረር የበቀል በትሯን እያሳረፈች ትገኛለች። በአፍሪካ ቀንድ ውስጥ የሚከሰተው ፖለቲካ አሰላለፍ ከቀን ወደ ቀን መልኩን እየቀያየረ ቀጥሏል። የሆነ ሰዓት ኢትዮጵያና ኤርትራ ፍቅር ነን ይላሉ። የሆነ ሰዓት ደግሞ ፍቅር አይደለንም ይላሉ። የሆነ ሰዓት ሶማሊያና ኢትዮጵያ ጥል ነን ይላሉ። የሆነ ሰዓት ደግሞ ታርቀናል፣ ፍቅር ነን ሲሉ ይደመጣሉ። ሶማሌላንድና ኢትዮጵያ ፍቅር ነን ብለው ነበር። አሁን እነሆ በጸብ ተገልጠዋል። ሶማሊያ ኢትዮጵያ ከሶማሊላንድ ጋር የጋራ የመግባቢያ ስምምነት ስትስማማ ኢትዮጵያን ከሀገሯ በማባረር ቅሬታዋን ስትገልጽ ቆይታለች። አሁን ኢትዮጵያና ሶማሊያ ታርቀናል ሲሉ ደግሞ ሶማሊላንድ ኢትዮጵያንም ውጡልኝ እያለች ትገኛለች። እናም በፖለቲከኞች ወጥ ያልሆነ አቋም ምክንያት ኢትዮጵያ መከራቸውን እየበሉ ይገኛል። በፖለቲካዊ ለውጥና በዲፕሎማሲያዊ ክፍተት ምክንያት የኢትዮጵያ ሕዝብ ባለበት ሁሉ ችግር እየገጠመው ይገኛል። ሶማሊያ ከኢትዮጵያ ፖለቲከኞች ጋር አለመግባባት ሲፈጠር ኢትዮጵያን ውጡልኝ ስትል ትደመጣለች። እነሆ ሶማሌላንድም ከኢትዮጵያ ጋር አለመግባባት ውስጥ በገባች ሰዓት ኢትዮጵያን ውጡልኝ እያለች ነው። የአፍሪካ ቀንድ ፖለቲካ ውሃ ቅዳ ውሃ መልስ ነው የሚባለውም ለዚህ ነው። ፑንትላንድም ልክ እንደ ሶማሊላንድ በኢትዮጵያ ላይ ከባድ ውሳኔ ወስናለች። ኢትዮጵያን ውጡልኝ እያለች ትገኛለች። በርካታ ኢትዮጵያንም ከፑንትላንድና ከሶማሊላንድ እየወጡ ይገኛል። ሶማሊያና ኢትዮጵያ አለመግባባት ውስጥ መግባታቸውን ተከትሎም የግብጽ ጦር በኢትዮጵያ ጦር ተተክቶ የሶማሊያን ሰላም እንዲያስከብር በአፍሪካ ሕብረት ተወስኖለት ነበር። የግብጽ ሁለት የጦር አውሮፕላኖች ሞቃዲሾ ገብተው የተለያዩ ጦር መሳሪያዎች እንዳራገፉ ሲነገር ቆይቷል። ይህ ብቻ ሳይሆን የግብጽ ጀነራሎች ጭምር በሞቃዲሾ ተገኝተው ወታደራዊ ስልጠና ለመስጠት ተዘጋጅተው እንደነበር እናስታውሳለን። የካይሮ ጦር የሚሰፍረው በኢትዮጵያ ድንበር አካባቢ ነው የሚል መረጃም በስፋት ሲናፈስ እንደነበር ይታወሳል። ሆኖም ግን ሶማሊያና ኢትዮጵያ በቱርክ አደራዳሪነት ወደ እርቅና መግባባት ተመልሰዋል። ኢትዮጵያም በአንካራው ስምምነት መሰረት የሶማሊያን ሉዓላዊነት ለማክበር ተስማምታለች። ያ ማለት የሶማሌላንድ የወደብ ስምምነት ፈርሷል እንደማለት ነው። ይሄው የሶማሌላንድ የወደብ ስምምነት የፈረሰውም ኢትዮጵያ የሶማሊያን ሉዓላዊነትና አንድነት ለማክበር በመስማማቷ ምክንያት ነው። በዚህ የተቆጣችው ሶማሌላንድም በኢትዮጵያ ላይ ቂም በመያዝ በንጹሐን ኢትዮጵያን ዜጎች ላይ የበቀል በትሯን ማሳረፍ ጀምራለች። ከዚህ በተጨማሪ ሶማሊያ በተደጋጋሚ የኢትዮጵያ ጦር ከሶማሊያ ምድር ይውጣልኝ በማለት ስሞታ ስታቀርብ እንደነበር አይዘነጋም። በምትኩም የግብጽ 5000 ወታደር ይገባል ተብሎ የተጠበቀ ነበር። ያኔ ሶማሌላንድ የግብጽ ወታደር በሶማሊያ ከገባ ምስራቅ አፍሪካ ከባድ ቀውስ ውስጥ ይገባል የሚል መግለጫ ስታወጣ እንደነበር ብሎም የኢትዮጵያን ወታደር እንደምትደግፍ በመግለጫዋ ስታሳውቅ እንደነበር እናስታውሳለን። ሶማሊያና ኢትዮጵያ ወታደራዊ ስምምነት ማድረግ ችለዋል። ሶማሌላንድም በኢትዮጵያ ተከዳሁ እያለች ትገኛለች። የሀገርነት እውቅና ይሰጠኛል ብላ የምትጠብቀው ሶማሌላንድ የሀገር እውቅናን ከኢትዮጵያ ሳታገኘው ቀርታለች። በሌላ በኩል በአንድ ወር ጊዜ ውስጥ የሶማሌላንድን ወደብ በእጃችን እናስገባለን ያለው የኢትዮጵያ መንግስት ወደቡን ሳያገኘው ቀርቷል። ሶማሌላንድም ኢትዮጵያም የሚፈልጉትን ሳያገኙ ቀርተዋል። ሶማሊያ በበኩሏ ዓለም አቀፍ ተጽዕኖ በማሳደር የምትፈልገውን ግቧን ማሳካት ችላለች። ኢትዮጵያ ወደብ አገኛለሁ የሚል ህልም የነበራት ከሶማሌላንድ ነበር። አሁን ደግሞ ወደብ የሚለውን ጉዳይ ከኤርትራ ጋር እያያዘችው ትገኛለች። በሶማሌላንድ በኩል የተገኘው ወደብ እውነት በኤርትራ በኩል ይገኛል ወይ የሚለውን ጉዳይ ወደፊት ጊዜ የሚፈታው ይሆናል። አሁን በወደብ ጉዳይ ኢትዮጵያና ኤርትራ ተፋጠዋል። ምዕራባውያን ሀገራትም በኢትዮጵያና በኤርትራ መካከል ግጭት እንዳይፈጠር ስጋት አለን እያሉ ይገኛል። ምዕራባውያን ዲፕሎማቶች በኢትዮጵያና በኤርትራ መካከል ውጥረት መባባሱን ተከትሎም በመካከላቸው ወታደራዊ ግጭት ሊቀሰቀስ ይችላል የሚል ስጋት እንዳደረባቸው አፍሪካን ኢንተለጀንስ ዘግቧል። በተለይም አንዱ የህወሓት ቡድን አመራሮች ከኤርትራ መንግስት ጋር ቅርርቦች መፍጠራቸው ለግጭቱ መቀስቀስ ምክንያት ሊሆን እንደሚችል በርካቶች ስጋታቸውን እየገለጹ ይገኛል። በኢትዮጵያ የፈረንሳይ አምባሳደር አሌክሲስ ላሜክ በቅርቡ በትግራይ ጉብኝት ያደረጉ ጊዜ ህወሓት ከአስመራ ጋር የጀመረውን አደገኛ ቅርርቦች ለህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል አንስተውላቸው እንደነበር በዘገባው ተመላክቷል። የኢትዮጵያ መንግስት በአሁኑ ሰዓት የአሰብን ወደብ አጀንዳ ማድረጉ ብዙዎችን እያሳሰበ ይገኛል። ምን ታስበው ይሆን እያስባለም ነው። ኤርትራና ኢትዮጵያ ማዶ ለማዶ ሆነው በመግለጫ እየተካሰሱ ይገኛል። በሌላ በኩል የሶማሊያና ኢትዮጵያ ጦር የጋራ መግባባት ውስጥ ደርሷል።
በኢትዮጵያ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላና በሶማሊያ ብሔራዊ ጦር ኃይሎች የመከላከያ ሰራዊት አዛዥ ሜጀር ጀነራል ኦዳዋ ዩሱፍ ራጌ መካከል የተደረሰው ስምምነት በሶማሊያ ያለው የኢትዮጵያ ጦር ስምሪትን፣ እንቅስቃሴዎችንና እንዲሁም አጠቃላይ ክዋኔዎችን የሚመለከተውን Status of Force Agreement ን ተግባራዊ ለማድረግ ያለመ ነው ሲል ቢቢሲ በዘገባው ገልጿል። አንዲት ሀገር ጦሯን በሌላ የውጭ ሀገር በምታሰማራበት ወቅት የጦሩ ስምሪት፣ ተግባራት፣ ኃላፊነትና መብቶች የሚመለከተው በሀገራቱ መካከል የሚደረስ አሳሪ ወይም ህጋዊ ስምምነት በእንግሊዝኛው Status of Force Agreement ይሰኛል። ኢትዮጵያ ከሶማሊያ ጋር ባላት የሁለትዮሽ ስምምነት መሰረት እስከ 7000 የሚጠጉ ወታደሮቿን በአገሪቱ ውስጥ ማሰማራቷ ይታወሳል። ይኸው ስምምነት በአውሮፓውያኑ 2023 በሀገራቱ መካከል የተፈረመው የመከላከያ ትብብር የመግባቢያ ስምምነት ዋና አካል እንደሚሆን ሀገራቱ በጋራ ባወጡትና በመንግስታዊ የሶማሊያ መገናኛ ብዙሃን ሶና የካቲት 16 2017 ዓ.ም የወጣ መግለጫ ያትታል። የኢትዮጵያ መከላከያ ኃይል በኤሶም ስምሪት ላይ እንዲካተት የጦር አዛዦቹ በዚህ ወቅት ስምምነት ላይ መድረሳቸው ተገልጿል። ከዚህ ቀደም 3000 ያክል ጦር በአትሚስ አሰማርታ የነበረችው ኢትዮጵያ በቀጣይ ተልዕኮ ምን ያክል ወታደሮቿን ታሰማራለች የሚለው ጉዳይ አልተጠቀሰም። በሶማሊያና በኢትዮጵያ መካከል ያለው ውዝግብ በአንካራ ስምምነት መፈታቱን ተከትሎ ሶማሊያ የኢትዮጵያ ወታደሮች በአዲሱ የአፍሪካ ህብረት የድጋፍና የማረጋጋት ተልዕኮ በምህጻሩ ኤዩሶም ውስጥ ላለማካተት አሳልፋ የነበረውን ውሳኔ ልትቀለብስና በተልዕኮ ለመካተት እያጤነች እንደሆነ ከዚህ ቀደም ተዘግቦ ነበር። በኢትዮጵያ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የተመራ ልዑካን ቡድን የካቲት 15 በሶማሊያ ጉብኝት ማድረጉን ተከትሎ ሁለቱ ሀገራት በጋራ ባወጡት መግለጫቸው በሶማሊያ የአፍሪካ ህብረት የድጋፍ ተልዕኮ ወይም አምሶም ውስጥ የኢትዮጵያ መከላከያ ሰራዊት እንዲሰማራ መስማማታቸውን አስታውቀዋል። ጉብኝቱ የተደረገው ጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በቅርቡ በአዲስ አበባ ያደረጉትን የሁለትዮሽ ውይይት ተከትሎ ነው። በጋራ መግለጫው መሰረት በሞቃዲሾ የተደረገው ውይይት በቀጠናዊ ደህንነትና በአፍሪካ ቀንድ ሰላምን፣ ደህንነትና መረጋጋትን የማስጠበቅ አስፈላጊነት ላይ ትኩረት ያደረገ ነው። የኢትዮጵያ የልዑካን ቡድን የብሔራዊ መረጃና ደህንነት አገልግሎት ኃላፊውን አቶ ሬድዋን ሁሴንና ሌሎች ኃላፊዎችን ያካተተ ነበር። የሶማሊያ መከላከያ ሰራዊት ኃላፊ ሜጀር ጀነራል ኦዳ ዩሱፍ ራጌ፣ የብሔራዊ መረጃና ደህንነት ኤጀንሲ ዳይሬክተር አብዱላሂ መሐመድ አሊን ጨምሮ ሌሎች ባለስልጣናት የኢትዮጵያን የልዑክ ቡድን ተቀብለው በሁለቱ ሀገራት ጠንካራ የሁለትዮሽ ትብብር ላይ በአጽንኦት ተወያይቷል ነው የተባለው። ኢትዮጵያና ሶማሊያ ይህን ስምምነት ሲያደርጉ ሶማሌላንድ ደግሞ በቁጣ ኢትዮጵያንን ከሀገሯ አውጡልኝ እያለች ትገኛለች። የፑንትላንድ ባለስልጣናት ከ1000 በላይ ኢትዮጵያን ዜጎችን ከጋሮዌና ከቦሳሶ ከተሞች ካስወጡ ከሳምንታት በኋላ የሶማሊላንድ ፖሊስ ሕጋዊ ሰነድ የሌላቸው የኢትዮጵያን ስደተኞችን የማስወጣት ዘመቻ ጀምሯል። ከዓመት በፊት ሶማሊያ በርካታ ኢትዮጵያንን በተለይም የኦሮሞ ተወላጆችን እየመረጠች ስታሳድድ ቆይታለች። አሁን ደግሞ ሶማሌላንድ የሶማሊያን ፈለግ በመከተል ኢትዮጵያን እያስወጣች ትገኛለች። በትናንትናው ዕለት የፖሊስ ተሽከርካሪ በሶማሊላንድ ዋና ከተማ በሆነችው ሀርጌሳ በገበያ አካባቢዎች የተዘዋወሩ በህገወጥ መንገድ በአገሪቱ የሚገኙ ኢትዮጵያን በቁጥጥር ስር ሲያውሉ ታይተዋል ሲል ሂራን ዘግቧል። በርካታ ኢትዮጵያን የስደተኛ ካርድ፣ ቪዛ ወይም የስራ ፈቃድ ቢኖራቸውም በየዓመቱ ቁጥራቸው ቀላል የማይባል ሰዎች በህገወጥ መንገድ ወደ ክልሉ እንደሚገቡ ባለስልጣናት ይናገራሉ። የሶማሊላንድ ባለስልጣናት ስደተኞቹን የማስወጣት ጥረት በተመለከተ በይፋ አስተያየት አልሰጡም። አብዛኞቹ ስደተኞች የኦሮሞ ብሔር ተወላጆች ሲሆኑ እንደ መኪና ማጠብ ባሉ ዝቅተኛ ገቢ ባላቸው ስራዎች ላይ በመሰማራት እንደሚሰሩ ዘገባው አመላክቷል ሲል አዲስ ስታንዳርድ አስነብቧል። የሶማሊያ ክልል በሆነችው ፑንትላንድ ውስጥም ባለስልጣናት የደህንነት ስጋትን በመጥቀስ በሰነድ አልባ ስደተኞች ላይ የሚወስዱትን እርምጃ አጠናክረው ቀጥለዋል። ባለስልጣናት አንዳንድ የውጭ ዜጎችን በባሪ ክልል ከሚንቀሳቀሰው አይኤስ ሽብር ቡድን ጋር ግንኙነት አላቸው በሚል ያገናኟቸዋል። የፖለቲከኞች ወጥ ያልሆነ አቋምና የዲፕሎማሲው ክፍተት ለንጹሐን ዜጎች ከባድ አደጋ እንደደቀነ በተደጋጋሚ ተገልጿል። ኢትዮጵያና ሶማሊያ የሁለተኛ ዙር የቴክኒክ ድርድራቸውን በሶማሊያ መዲና ሞቃዲሾ እያደረጉ ይገኛል። የመጀመሪያ ዙር የቴክኒክ ድርድር ባለፈው ሳምንት በቱርክ መዲና አንካራ ማካሄዳቸው ይታወሳል። በቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋን አደራዳሪነት ታህሳስ 2 2017 ዓ.ም የተደረሰው የአንካራ ስምምነት ለአንድ ዓመት ያክል በቃላት ጦርነት ሲወዛገቡ የነበሩትን ኢትዮጵያና ሶማሊያ ልዩነታቸውን በድርድር ጠረጴዛ ለመፍታት እንዲቀመጡ ያደረገ ነበር። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በአንካራ በተገናኙበት ወቅት የሶማሊያን የግዛት አንድነት የሚያረጋግጥ እንዲሁም ኢትዮጵያ የባህር በር መዳረሻ የምታገኝበትን ስምምነት መድረስ የሚያስችል የቴክኒካል ድርድሮች እንደሚጀምሩ ተነጋግረው ነበር። ኢትዮጵያ ራሷን እንደ ነጻ ሀገር ካወጀችውና በዓለም አቀፍ ደረጃ ተቀባይነት ካላገኘችው ሶማሌላንድ ጋር 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለማግኘት የፈረመችው የመግባቢያ ሰነድ ሶማሊያን በእጅጉ አስቆጥቶ በቀጠናው ከፍተኛ ውጥረት ያስከተለ መሆኑ ይታወሳል። ሁለቱ ሀገራት ለአንድ ዓመት የቆየውን አለመግባባት በቱርኩ ፕሬዝዳንት አቀራራቢነት አንካራ ላይ በተደረገው ውይይት ለመፍታት የሚያስችል ስምምነት ላይ መድረሳቸው ይታወሳል። ጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ፊርማቸውን ባኖሩበት የአንካራው ስምምነት መሰረት ሶማሊያ በአፍሪካ ሕብረት ተልዕኮ ስር ሆነው በሀገሯ የተሰማሩትን የኢትዮጵያ ወታደሮች መስዋዕትነት እውቅና ትሰጣለች። ከዚህ በተጨማሪ ስምምነቱ የሶማሊያን የግዛት አንድነት ባከበረ ሁኔታ ኢትዮጵያ አስተማማኝ የባህር መተላለፊያ ማግኘቷ የሚኖረው ዘርፈ ብዙ ጠቀሜታ ሁለቱ ሀገራት እውቅና ይሰጣሉ ሲል ያትታል።